DW ነው። DW ከመሃል አውሮፓ በየዕለቱ የሚያሰራጨውን ዝግጅት ማሰማት ይጀምራል።
ጤና ይስጥልኝ አድማጮች፣ እንደምናመሻችሁ። አንድ ሰዓት የሚዘልቀው ስርጭታችን እነሆ ጀመረ።
የDW ዜና።
የወይዘሪት ብርቱካን ሚደቅሳ የብሔራዊ ምርጫ ቦርድ ሰብሳቢነት ሹመት ዛሬ በሕዝብ ተወካዮች ምክር ቤት ጸድቋል። ይህን የሚመለከቱ ዘገቦች ከዓለም ዜና በኋላ በሚቀጥለው የዜና መጽሔታችን ይቀርባሉ። በሙስናና በሰብአዊ መብት ረገጣ የተጠረጠሩ የቀድሞ ባለስልጣናት የፍርድ ቤት ውሎ፣ አሳሳቢው የምስራቅ ወለጋ ግጭት እንዲሁም የአዲስ አበባ የትምህርት ተቋማት ጥራት ደረጃ ማሽቆልቆል የተሰኙ ጉዳዮችም በዜና መጽሔታችን ተካተዋል። ሳምንታዊው የባህል መድረክ ስለ አንድ የጉራጌ ማህበረሰብ ባህላዊ እሴት የተጠናቀረ ዝግጅት ይቀርብበታል። ሁሉንም በራዲዮ በ17800 ኪሎ ሄርስ በ16 ሜትር ባንድ እና በ15275 ኪሎ ሄርስ በ19 ሜትር ባንድ ማድመጥ ይቻላል። በሳተላይት ደግሞ በበድር 4 በ11996 ሜጋ ሄርስ DW 2 26 ዲግሪ East horizontal ላይ እንገኛለን። እንዲሁም በናይል ሳት 201 7 degree west vertical በ11976 ሜጋ ሄርስ DW 2 ላይ ፈልጉን። በድረገጻችን ወይም DW Amharic በተባለው አፕሊኬሽን በተንቀሳቃሽ ስልክና ታብሌትም ስርጭታችንን መከታተል ይቻላል። በፌስቡክ ገጻችን ላይ DW Amharic ብላችሁ ብትፈልጉን ስርጭታችን በቀጥታ ሲተላለፍ ማድመጥና አስተያየት መስጠትም ይቻላል። ዝግጅቶቻችን በኢትዮ ኤፍኤም 107.8 ላይ በቀጥታ ይተላለፋል። ከስቱዲዮ በመስተንግዶ አርያም ተክሌ አብሬያችሁ ቆያለሁ። አሁን ወደ ቀዳሚው የዓለም ዜና እንለፍ። ሂሩት መለሰ ታሰማናለች። መልካም ቆይታ።
የDW ዜና።
ጤና ይስጥልኝ። በመጀመሪያም ዋና ዋና ርዕሶቹ፣ የኢትዮጵያ የሕዝብ ተወካዮች ምክር ቤት ዛሬ የብሔራዊ ምርጫ ቦርድ ሰብሳቢ አድርጎ የሾማቸው ወይዘሪት ብርቱካን ሚደቅሳ ምርጫ ቦርድን ወደ ተአማኒ ተቋምነት ለመቀየር እንደሚሰሩ አስታወቁ። ወይዘሪት ብርቱካንን ለምክር ቤቱ በእጩነት ያቀረቡት የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ የምርጫ ልምድ አላቸው ያሏቸው ወይዘሮ ብርቱካን ባለመደለልና ባለመፍራት የሚታወቁ ዳኛ እንደነበሩ መስክረውላቸዋል። ወለጋ ውስጥ ባለፈው መስከረም አጋማሽ የተጀመረው ግጭትና ግድያ አሁንም አለመብረዱ ተነገረ። አንድ የሕዝብ ተወካዮች ምክር ቤት አባል በተለይ ጊዳ ሲረም በተባለው ወረዳ ትናንትም በቀጠለው ግጭት የሰው ሕይወት መጥፋቱን ዛሬ ለዲደብሊው አስታውቀዋል። በድሬዳዋም የሚካሄደው ግጭት እንደቀጠለ ነው። የከተማይቱ ፖሊስ እንዳስታወቀው ትናንት ለጋሬ በሚባለው አካባቢ በነበረ ግጭት አንድ ሰው ሲገደል አንድ ሌላ ሰው ደግሞ ክፉኛ ተጎድቷል። የዩናይትድ ስቴትስ ጦር በዚህ ሳምንት በሶማሊያ ሀራርደሬ በተባለ ቦታ አቅራቢያ በአሸባብ ተዋጊዎች ላይ ትናንት ካካሄደው የአየር ጥቃት በሁለቱ ስድስት የአሸባብ ተዋጊዎችን መግደሉን አስታወቀ። የዩናይትድ ስቴትስ የአፍሪቃ እዝ ባወጣው መግለጫ በሰኞ የአየር ጥቃት 37፣ ማክሰኞ ደግሞ 7 የአሸባብ ተዋጊዎች መገደላቸውን አስታውቋል። ዜናው በዝርዝር። የኢትዮጵያ የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው ሰባተኛ መደበኛ ስብሰባ በቅርቡ ከስደት ወደ ሀገራቸው የተመለሱትን ወይዘሪት ብርቱካን ሚደቅሳን የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ አድርጎ ሾመ። የቀድሞዋ ዳኛ የቅንጅት ለአንድነትና ለዲሞክራሲ ቅንጅት ምክትል ሊቀመንበርና የአንድነት ለፍትህና ለዲሞክራሲ ፓርቲ አንድነት ሊቀመንበር ወይዘሪት ብርቱካን ለዚህ ኃላፊነት የተመረጡት በአራት ተቃውሞና በሶስት ድምፀ ተአቅቦ በአብላጫ ድምፅ ነው። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ወይዘሪት ብርቱካንን ዛሬ ለምክር ቤቱ በእጩነት ሲያቀርቡ በአዲስ አበባ ዩኒቨርሲቲ በሕግ የመጀመሪያ ዲግሪና ከሃርቫርድ ኬኔዲ School of Governance ሁለተኛ ዲግሪ እንዳላቸው፣ በሙያቸውም የጻፉ፣ የተመራመሩና የተሟገቱ የሰብአዊ መብት ተከራካሪ መሆናቸውን አስረድተዋል። የስራ ልምዳቸውንም ዘርዝረዋል።
የስራ ልምዳቸው በፌዴራል የመጀመሪያ ደረጃ እና ከፍተኛ ፍርድ ቤት በዳኝነት ያገለገሉ፣ ብርቱካን ሚደቅሳ ሁሉንም ኢትዮጵያዊ በሕግ ፊት በእኩል ዓይን መታየት አለበት፣ ሕግ ሁሉንም የሚያስተዳድር የሚገዛ መሆን አለበት የሚል ጽኑ አቋም የያዙና ያንም ለኢትዮጵያ በተግባር ያረጋገጡ ሴት፣ በፍርድ ቤት በነበሩበት ሰዓት ባለመደለል፣ ባለመፍራት ፍትህን በማረጋገጥ የሚታወቁ ድንቅ ኢትዮጵያዊ ናቸው።
በውጭ ቆይታቸውም National Endowment for Democracy በተባለ ድርጅት በተመራማሪነት ማገልገላቸውንና የምርጫ ልምድ እንዳላቸው የገለጹት ዶክተር አብይ ወይዘሪት ብርቱካን ጥሪ ተደርጎላቸው ወደ ሀገራቸው እንደመጡ አስታውቀዋል። በእጩነት የተመረጡበትንም ምክንያት ለምክር ቤቱ ከገለጹ በኋላ ምክር ቤቱ ሹመቱን እንዲያጸድቅላቸው ጠይቀዋል።
የእሳቸው እጩነት በብዙ መልኩ እስካሁን ከነበረው አቀራረብ የተለየ፣ ያማከርናቸው የተፎካካሪ ፓርቲዎች፣ ያማከርናቸው ፖለቲካ አዋቂዎችና senior ዜጎች በሙሉ በሙሉ ድምፅ የደገፏቸው፣ በርካቶች የኢትዮጵያ መንግስት ዴሞክራሲን በውን ለማረጋገጥ የመጨረሻ ቁርጠኝነት ደረጃ መድረሱን የሚያሳይበት ብለው ቃል የሰጡበት በመሆኑ እጩ የቦርድ ሰብሳቢዋን የተከበረው ምክር ቤት እንዲቀበልና እንዲያጸድቅልኝ በትህትና ጠይቃለሁ። አመሰግናለሁ።
ወይዘሪት ብርቱካን ለ8 ዓመታት ያህል በስደት ከቆዩበት አሜሪካን ወደ ኢትዮጵያ የተመለሱት ከ2 ሳምንት በፊት ነበረ። ዛሬ በሕዝብ ተወካዮች ምክር ቤት የብሔራዊ ምርጫ ቦርድ ሰብሳቢ ሆነው የተሾሙት ወይዘሪት ብርቱካን ሚደቅሳ ምርጫ ቦርድን በጥርጣሬ ከሚታይ ተቋምነት ወደ ተአማኒ ተቋምነት ለመቀየር እንደሚሰሩ አስታወቁ። ወይዘሪት ብርቱካን ዛሬ ለፋና ብሮድካስት በሰጡት መግለጫ እስካሁን በተካሄዱት ምርጫዎች ሕዝቡ ተቋሙን ከማመን ይልቅ በጥርጣሬ ሲያየው መቆየቱን ተናግረዋል። ከአሁን በኋላ ግን ተቋሙ የሕዝቡን ተአማኒነት ለማግኘት ጠንክሮ መስራት እንደሚገባውም ገልጸዋል።
እያንዳንዱን ተግባር በግልጽነት ማለት ነው። የህዝቡን ደግሞ ድምፅ አሰጣጥና ምርጫውን ሀቀኝነቱን፣ ትክክለኝነቱን በሚያረጋግጡ ስርዓቶች፣ አሰራሮች፣ ገለልተኛ በሆኑ የስራ ኃላፊዎች፣ ሰራተኞች መፈጸሙን ማረጋገጥ በጣም በጥንቃቄና በሙሉ ኃይል ማሳየት ይገባናል። ያንን እምነት ከህዝቡ ዘንድ ለማግኘት።
አዲሷ ተሿሚ ወይዘሪት ብርቱካን እንደገለጹት ምርጫ ቦርድ ገለልተኛና ትክክለኛ ውሳኔዎችን የሚያሳልፍ ተቋም እንዲሆንም ይሰራሉ። ይህ DW ነው። ምዕራብ ኢትዮጵያ ወለጋ ውስጥ ባለፈው መስከረም አጋማሽ የተጀመረው ግጭትና ግድያ አሁንም አለመብረዱን ከአካባቢው የተወከሉ የሕዝብ ተወካዮች ምክር ቤት አባል አስታወቁ። የምክር ቤቱ አባል አቶ ወርዶፋ በቀለ ዛሬ ለDW በሰጡት መግለጫ እንዳሉት ምስራቅና ምዕራብ ወለጋ ውስጥ አሁንም ሰዎች እየተገደሉ፣ እየቆሰሉና እየተፈናቀሉ ነው። ግጭቱ በተለይ ጊዳ ሲረም በተባለው ወረዳ ትናንትም ቀጥሎ የሰው ሕይወት መጥፋቱን የምክር ቤቱ አባል አስታውቀዋል።
ትላንትና ያሶ በሚባል ወረዳ የተወሰኑ ሌሎች ሰዎች ሞተዋል ይባላል። እኔ የማውቀው ግን ስሜ ደረጀ ታደሰ የሚባል ሰው በኢንቨስትመንት ስራ ላይ ተሰማርቶ የሚገኝ ሰው መሞቱን አረጋግጫለሁ። ህብረተሰቡ ከመረጠኝ ህዝብ አካባቢ የሚያነሳው ግጭቱን የሚፈጽሙ አካላት እንደ ወታደር የታጠቀ የተለያዩ የጦር መሳሪያ ይዘው ህብረተሰቡን ጥቃት የሚያደርሱ ናቸው።
ዛሬ ተሰይሞ በነበረው የምክር ቤት ስብሰባ ላይ የጠቅላይ ሚኒስትር አብይ አህመድ መንግስት ለጉዳዩ ሁነኛ መፍትሄ እንዲሰጥ ጠይቀዋል። የጊሳ ጊዶ ወረዳ አስተዳዳሪ አቶ ደሳለኝ ዲጲሳ በበኩላቸው በሚመሩት ወረዳ ብቻ ካለፈው መስከረም አጋማሽ ወዲህ በተደረገ ግጭት ሁለት ፖሊሶችና አንድ ሰላማዊ ሰው ተገድለዋል። ሌሎች ሁለት ፖሊሶችም ቆስለዋል። ከ4000 በላይ ህዝብ ተፈናቅሏል። በየድንኳኑ ለተጠለለው ተፈናቃይ የአካባቢው ህዝብ ከሚሰጠው በስተቀረ ከመንግስት የደረሰው እርዳታ የለም። እንደ አቶ ወርዶፋ። ድሬዳዋ ውስጥ የሚካሄደው ጎሳን የተላበሰ ግጭት እንደቀጠለ ነው። የከተማይቱ ፖሊስ እንዳስታወቀው ትናንት ለገሀሬ በሚባለው አካባቢ በነበረ ግጭት አንድ ሰው ሲገደል አንድ ሌላ ሰው ደግሞ ክፉኛ ተጎድቷል። ከጥቂት ቀናት በፊት በሁለት የድሬዳዋ አካባቢዎች ተከስቶ በነበረ ግጭት አንድ ሰው ሲገደል ቁጥሩ በውል ያልታወቀ ነዋሪ ቆስሏል። ቤቶች መቃጠላቸውን ፖሊስ አስታውቆ ነበረ። በሰውና ንብረት ላይ ጉዳት ካደረሱት ግጭቶች በተጨማሪ በሌሎች አካባቢዎችም የተከሰቱ ተመሳሳይ ግጭቶች የከፋ ጉዳት ሳያደርሱ ጸጥታ አስከባሪዎች ማብረዳቸውን ፖሊስ አስታውቋል። ለወትሮ የተለያዩ ጎሳ ተወላጆች ተቻችለው በሚኖሩባት ምስራቃዊት ከተማ ተደጋጋሚ ግጭት የተከሰተው ኢትዮጵያ ውስጥ የሚደረገው ለውጥ በከተማይቱ ጭላንጭሉ በመጥፋቱ ነው የሚሉ አስተያየቶች መደመጥ ጀምረዋል። የድሬዳዋ ጋዜጠኛ መሳይ ተክሉ እንደሚለው የከተማይቱ ነዋሪዎች የፌዴራል መንግስት ለድሬዳዋ የሰጠው ትኩረት ዝቅተኛ ነው ብለው ያምናሉ። የዩናይትድ ስቴትስ ጦር በሶማሊያ ሀራር ደሬ በተባለው ቦታ አቅራቢያ በአሸባብ ተዋጊዎች ላይ ትናንት ካካሄደው የአየር ጥቃት በሁለቱ ስድስት የአሸባብ ተዋጊዎችን መግደሉን አስታወቀ። የዩናይትድ ስቴትስ የአፍሪቃ እዝ ባወጣው መግለጫ በጥቃቱ የጦር መሳሪያ ማከማቻ መውደሙንም አስታውቋል። እዙ እንዳለው በጎርጎሮሳውያኑ 2018 በአሸባብ ላይ 35 የአየር ጥቃቶች አካሂዳለች ዩናይትድ ስቴትስ። የሶማሊያ ደህንነት መስሪያ ቤት ባለስልጣናት እንደሚሉት የቅርብ ጊዜዎቹ የአየር ጥቃቶች ኢላማዎች ከሀራር ድሬ ሰሜን ምስራቅ 75 ኪሎ ሜትሮች ርቀት ላይ የሚገኙት የገጠሮቹ መንደሮች ጂሞ፣ ሉክኒያር እና አዳሌ ናቸው። እንደ ባለስልጣናቱ ከሚሳይሎቹ አራቱ ከአርብቶ አደሮቹ ላይ የቀንድ ከብቶች ቀረጥ የሚሰበስቡ ከ30 በላይ የሚሆኑ ጽንፈኞች የተባሉ ተዋጊዎች የሚገኙበት ጦር ሰፈር ላይ ነበረ የተተኮሱት። የየመን አማጽያን መሪ አብዱል ማሊክ አልሂቲ በየመን የተባበሩት መንግስታት ድርጅት ልዩ ልዑክ ማርቲን ግሪፍስ በስራቸው ሚዛናዊና ገለልተኛ ሆነው እንዲዘልቁ ጠየቁ። የአማጽያኑ መሪ ጥያቄውን ያቀረቡት ዛሬ ከማርቲን ግሪፍስ ጋር ሰና ውስጥ በተነጋገሩበት ወቅት ነው። እንደ አብዱል ማሊክ በታህሳስ ስዊድን ውስጥ ሊካሄድ ከታሰበው የሰላም ንግግር በፊት የተካሄደው የግሪፍስና የአብዱል ማሊክ ንግግር በሎጂስቲክስ ላይ ያተኮረ ነበረ። በንግግራቸው የታህሳሱን ውይይት ማመቻቸት እንደዚሁም የቆሰሉና የታመሙ ሰዎችን ወደ ውጭ ወስዶ አሳክሞ መመለስ የሚቻልባቸው ሂደቶችን ማንሳታቸው ተጠቅሷል። ልዑኩ በአማጽያን ይዞታ ስር የምትገኘዋን የወደብ ከተማዋን ሆዴይዳን ነገ ይጎበኛሉ ተብሎ ይጠበቃል። የጉብኝታቸው ዓላማም በኢራን ይደገፋሉ የሚባሉትን የሁቲ አማጽያን ማበረታታት ነው ተብሏል። ይህ DW ነው። ዜናውን ለማብቃት እነሆ ዋና ዋና ርዕሶቹን በድጋሚ። የኢትዮጵያ የሕዝብ ተወካዮች ምክር ቤት ዛሬ የብሔራዊ ምርጫ ቦርድ ሰብሳቢ አድርጎ የሾማቸው ወይዘሪት ብርቱካን ሚደቅሳ ምርጫ ቦርድን ወደ ተአማኒ ተቋምነት ለመቀየር እንደሚሰሩ አስታወቁ። ወለጋ ውስጥ ባለፈው መስከረም አጋማሽ የተጀመረው ግጭትና ግድያ አሁንም አለመብረዱ ተነገረ። በድሬዳዋም የሚካሄደው ግጭት እንደቀጠለ ነው። የዩናይትድ ስቴትስ ጦር በሶማሊያ ሀራርድሪ በተባለው ቦታ አቅራቢያ በአሸባብ ተዋጊዎች ላይ ትናንት ካካሄደው የአየር ጥቃት በሁለቱ ስድስት የአሸባብ ተዋጊዎችን መግደሉን አስታወቀ። የዩናይትድ ስቴትስ የአፍሪቃ እዝ ባወጣው መግለጫ በሰኞ የአየር ጥቃት ደግሞ 37፣ ማክሰኞ 7 የአሸባብ ተዋጊዎች መገደላቸውን አስታውቋል። ዜናው በዚሁ አበቃ።
ዜናውን ያሰማችን ሂሩት መለሰ ነበረች።
የዜና መጽሔት።
ወይዘሪት ብርቱካን ሚደቅሳ የብሔራዊ ምርጫ ቦርድ ሰብሳቢ ሆነው መሾማቸው ጥያቄ ያስነሳው የምርጫ ቦርድ ሰብሳቢ አሿሿም አካሄድ፣ የቀድሞ ባለስልጣናት የፍርድ ቤት ውሎ፣ አሳሳቢው የምስራቅ ወለጋ ግጭት እንዲሁም የአዲስ አበባ የትምህርት ተቋማት ጥራት ደረጃ ማሽቆልቆል የተሰኙት ስድስት ጉዳዮች የዛሬው ዜና መጽሔታችን የሚመለከታቸው ናቸው። ከዓለም ዜና እንዳዳመጣችሁት የኢትዮጵያ የሕዝብ ተወካዮች ምክር ቤት የቀድሞ የተቃዋሚ ፓርቲ የአንድነት ሊቀመንበር ወይዘሪት ብርቱካን ሚደቅሳን የብሔራዊ ምርጫ ቦርድ ሰብሳቢ አድርጎ ሾሟል። በምክር ቤቱ ወይዘሪት ብርቱካን ሚደቅሳን ዛሬ ለብሔራዊ ምርጫ ቦርድ ሰብሳቢነት በእጩነት ያቀረቡት ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው።
በምክር ቤቱ በተካሄደው ስነ ስርዓት ወይዘሪት ብርቱካን ሚደቅሳ በ4 ተቃውሞ፣ በ3 ተአቅቦና በአብላጫ የድጋፍ ድምፅ በማግኘት ሹመታቸው ጸድቆላቸው ቃለ መሐላም ፈጽመዋል። የወይዘሪት ብርቱካን የብሔራዊ ምርጫ ቦርድ ሰብሳቢነት ሹመት በሕዝብ ዘንድ አዎንታዊ አስተያየት አግኝቷል። ወኪላችን ጌታቸው ተድላ ኃይለ ጊዮርጊስ ምክር ቤቱ የወይዘሪት ብርቱካን የብሔራዊ ምርጫ ቦርድ ሰብሳቢነትን ሹመት ስላጸደቀበትና ስለ ሹመቱም የሕዝብ አስተያየት አሰባስቦ ተከታዩን ዘገባ ልኮልናል።
እኔ ብርቱካን ሚደቅሳ
እኔ ብርቱካን ሚደቅሳ በዛሬው ዕለት
በዛሬው ዕለት በሕዝብ ተወካዮች ምክር ቤት ቀርቤ
በሕዝብ ተወካዮች ምክር ቤት ቀርቤ
ለኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ምርጫ ቦርድ ሰብሳቢ
የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ብሔራዊ ምርጫ ቦርድ ሰብሳቢ ሆኜ ስሾም ለሕገ መንግስቱ ታማኝ በመሆን
ሆኜ ስሾም ለሕገ መንግስቱ ታማኝ በመሆን ከሀገሪቷና ከሕዝቧ
ከሀገሪቷና ከሕዝቧ
የተጣለብኝን ኃላፊነት
የተጣለብኝን ኃላፊነት በቅንነት፣ በታታሪነት እንዲሁም
በቅንነት፣ በታታሪነት እንዲሁም ሕግና ስርዓትን
ሕግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
በኢትዮጵያ ሕዝብ ዘንድ በቀደመው ጊዜ በዳኝነት ችሎታቸው ስማቸው እንግዳ ያልሆነበትና በጠንካራ የፖለቲካ ተቃዋሚነታቸው የሚያውቃቸው ወይዘሪት ብርቱካን ሚደቅሳ በሕዝብ ተወካዮች ምክር ቤት የብሔራዊ ምርጫ ቦርድ ሰብሳቢ እንዲሆኑ ሹመቱን አጸደቀ። ጠቅላይ ሚኒስትር ዶክተር አብይ አህመድ ለዚህ ተግባር እጩ ያደረጉበትን ምክንያት ለፓርላማ አባላቱ ግልጽ አድርገዋል።
ብርቱካን ሚደቅሳ ሁሉንም ኢትዮጵያዊ በሕግ ፊት በእኩል ዓይን መታየት አለበት፣ ሕግ ሁሉንም የሚያስተዳድር የሚገዛ መሆን አለበት የሚል ጽኑ አቋም የያዙና ያንም ለኢትዮጵያ ተግባር ያረጋገጡ ሴት፣ በፍርድ ቤት በነበሩበት ሰዓት ባለመደለል፣ ባለመፍራት ፍትህን በማረጋገጥ የሚታወቁ ድንቅ ኢትዮጵያዊ ናቸው። ውጭ በቆዩባቸው ዓመታትም National Endowment for Democracy በተባለ ተቋም ያገለገሉ፣ በብዙ ዲሞክራሲ ጥያቄ ባለባቸው በምርጫ ጉዳዮች ላይ ልምድ ያላቸው፣ በኢትዮጵያ ምርጫ ከዚህ ቀደም ተሳትፎ የሚያውቁ፣ የፓርቲ አመራር ሆነው የሚያውቁ፣ ላለፉት ዓመታት ሙሉ በሙሉ ከየትኛውም ፓርቲ አባል ነፃ ሆነው በሙያቸው በዚህ ምርምር ተቋም ውስጥ እያገለገሉ ያሉ፣ አሁንም የተጀመረውን ለውጥና ኢትዮጵያ ውስጥ ዲሞክራሲያዊ ስርዓትና ተቋማት የሚፈጠሩ ከሆነ ባላቸው ሙያ ነፃ ሆነው በሕግ አግባብ ለማገልገል ፈቃደኛ በመሆናቸው ከሚያገለግሉበት ተቋም ጥሪ ቀርቦላቸው መጥተው መካከላችን የሚገኙ ሲሆን፣ በርካቶች የኢትዮጵያ መንግስት ዴሞክራሲን በውን ለማረጋገጥ የመጨረሻ ቁርጠኝነት ደረጃ መድረሱን የሚያሳይበት ብለው ቃል የሰጡበት በመሆኑ የተከበረው ምክር ቤት ለኢትዮጵያ ሕዝብ የምናቀርበው የላቀ ሀሳብ ለማልማት፣ ሰላም ለማረጋገጥ፣ ዴሞክራሲን ለማስፈን በተጨባጭ ሰርተን በመወዳደር ማሸነፍ የሚያስችል ብቃት ስላለን ተቋማቱ ከኛ ነፃና ገለልተኛ ሆነው በሕዝብ ተአማኒ ሆነው እንዲደራጁ የጀመራችሁትን ጥረት ይህን ተቋም በመደገፍ በመቆጣጠር እንደምታስቀጥሉት እያረጋገጥኩ እጩ የቦርድ ሰብሳቢዋን የተከበረው ምክር ቤት እንዲቀበልና እንዲያጸድቅልኝ በትህትና ጠይቃለሁ።
ከዚህ ተወካዮች ምክር ቤት አባላቱ ተመሳሳይ ጥያቄዎች ተሰንዝረዋል።
ይሄ ተቋም በገለልተኛ አካል መመራት አለበት የሚለው ምንም የሚያጠራጥር ነገር የለውም። ከአሁን በፊትም እንደ መንግስትም እንደ ተቋም ሲታማበት የነበረው አካሄድ ይሄ ችግር አለበት፣ ጉድለት አለበት የሚል በህዝቡ በተፎካካሪ ፓርቲዎችም ከፍተኛ የሆነ ትችት ሲደርስበት የነበረ ተቋም እንደሆነ የሚታወቅ ነው። ነገር ግን አሁን ደግሞ ከዛኛው ወገን ብለን መሄድ አለብን ብዬ አላምንም በግሌ። ስለዚህ በእጩነት የቀረቡት ወይዘሪት ብርቱካን ሚደቅሳ ከፓርቲ አባልነታቸው ከአመራርነታቸው የወጡበትን መንገድ እናውቃለን። ግን ከፓርቲ አባልነታቸው እንደወጡ የተረጋገጠበት መንገድ ምንድን ነው? መንግስት ለማጣራት የሄደው ርቀት ሰፋ ያለ ማብራሪያ ሊሰጠው ይገባል እና በሁላችንም አእምሮ ገለልተኛ ናቸው ብለን ለማመን በሚያስችል መንገድ ማብራሪያ ሊሰጥበት ይገባል የሚል ሀሳብ ስላለኝ።
ለተቀረጸው የለውጥ መንገድ ይሄኛው አካሄድ በሀገሪቱ የዲሞክራሲን ሂደት የማጠናከሪያ መሆኑን ለታዳሚዎቹ ገልጸዋል።
ነፃና ዲሞክራሲያዊ ምርጫ ከሌለ የተሟላ ዴሞክራሲ አለ ማለት ያስቸግራል። ነፃና ዴሞክራሲያዊ ምርጫ መሰረቱ የሀሳብ ልዕልና ስለሆነ intrigue፣ ተንኮል፣ እዛና እዚህ ሽብር መፍጠር፣ ቦምብ ማፈንዳት፣ ቀድሞ ምርጫውን ተጭበርብሯል ማለት ከዴሞክራሲ ማንነት የሚመነጭ ስላልሆነ የኢትዮጵያ ሕዝብ ዴሞክራሲ ዴሞክራሲ እያለ የሚጮኸው ዴሞክራሲ ስላለው ሳይሆን ዴሞክራሲ ስለተራበ ነው። በእያንዳንዱ ፓርቲ ውስጥ በውስጥ አሰራሩ በቂ የሚባል ዴሞክራሲ ስርዓት ስላልተገነባ የሌለውን ዲሞክራሲ መስጠት የሚችል ፓርቲ የለም። ይሄ በአንድ ጀንበር የማይከናወን፣ ጊዜ የሚፈልግ፣ ስራ የሚፈልግ፣ መድከም የሚፈልግ ጉዳይ ቢሆንም መላው የኢትዮጵያ ሕዝብ፣ የገዢው ፓርቲ አባላት፣ ተፎካካሪ ፓርቲዎች በአንድ ልብ ልንወስን የሚገባው ነገር ቀጣዩ ምርጫ ምንም አይነት ማጭበርበርም የማጭበርበር ዝንባሌ የማይታይበት መሰረት የምንጥልበት እንዲሆን በጋራ መቆም እንዳለብን በማመን።
የምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ በአብላጫ ድምፅ መሾማቸውን ተከትሎ ዜናው ገና ለከተማ ነዋሪዎች ያልተዳረሰ ሆኖ ከወዲሁም ቢሆን ከአሰባሰብናቸው አመለካከቶች
በምርጫ ቦርድ ሰብሳቢ ሹመት ወይዘሪት ብርቱካን ሚደቅሳ በ4 ተቃውሞ በ3 ድምፅ ታቅቦ በአብላጫ ድምፅ ጸድቋል።
ተቃዋሚ ፓርቲ ነበረች እና አሁን ደግሞ አሁን ባለው ሽግግር የመደመር እንትን ውስጥ ለኢትዮጵያ ሕዝብ ጥሩ ነገር ታመጣለች ብዬ ስለማስብ በመመረጧ ደስተኛ ነኝ። ችሎታና እውቀት እንጂ እንትኑ አይደለም።
እኔ በኢትዮጵያዊነቴ ታላቅ ደስታ ይሰማኛል። እሷ በመመረጧ ማለት ትልቅ ደስታ ነው የሚሰማኝ። ያው ነው ሴቶችም በአሁኑ በመመረጣችሁ ለኛ ለአገሪቷም ትልቅ ለውጥ ነው። ደስ ይላል።
ጥሩ ነው። በእኛ በሀገራችን በሴቶች እንደዚህ አይነት ጉዳይ መካሄዱ ጥሩ ነው፣ መልካም ነው።
አይ እርግጥ እሳቸውን አላቃቸውም ከዚህ በፊት፣ አሁን በቅርብ እንደመጡ ነው የማውቀው። ግን ጥሩ ነው፣ የሴቶች ቦታ ቦታቸውን ሲይዙ ጥሩ ነገር የሚመጣና ጥሩ ውጤት የሚያመጡ ይመስለኛል።
በጣም ደስ ይለኛል። ወይዘሮ ብርቱካን ታጋይ ነች። ብዙ ችግር አይታለች እዚህ ሀገር ላይ፣ በሰውም ሀገር ሄዳ ተሰዳ ብዙ ነገር አይታለች። ስለዚህ ትክክለኛ ምርጫ ነው የመረጡት ጠቅላይ ሚኒስትሩ እና ጥሩ ስራ ትሰራለች ብዬ ገምታለሁ።
ጌታቸው ተድላ ኃይለ ጊዮርጊስ ለ DW ዘገባ ከአዲስ አበባ።
ለብሔራዊ ምርጫ ቦርድ አዲስ ሰብሳቢ እንደሚሾም መረጃ ከወጣ ጊዜ ጀምሮ ጠቅላይ ሚኒስትር አብይ አህመድ በመረጡት የአሿሿም አካሄድ ላይ አንዳንድ ወገኖች ጥያቄ ሲያነሱ ተደምጠዋል። በኢትዮጵያ ምርጫ ስርዓት ላይ ጥናት ያደረጉ ምሁራንም አሿሿሙ ሁሉን አሳታፊ መሆን ይገባው ነበር ሲሉ አስተያየታቸውን ሰጥተዋል። ተስፋለም ወልደየስ ምሁራኑን አነጋግሮ ተከታዩን አጠናቅሯል።
አዲስ አበባ ዛሬ ምርጫን የተመለከቱ ሁለት አበይት ክንውኖች አስተናግዳለች። አንደኛው ጠቅላይ ሚኒስትር አብይ አህመድ በተገኙበት በተወካዮች ምክር ቤት የተደረገ ስብሰባ ሲሆን፣ ሁለተኛው ደግሞ በርካታ የተቃዋሚ ፖለቲካ ፓርቲ አመራሮች የተሳተፉበት በኢንተርኮንቲኔንታል ሆቴል የተደረገ ውይይት ነው። በሁለቱም ቦታዎች ስሙ ተደጋግሞ ሲነሳ የነበረው ደግሞ የኢትዮጵያ ምርጫ ቦርድ። በኢንተርኮንቲኔንታሉ ውይይት የምርጫ ቦርድ ሰብሳቢ አመራረጥ እንዴት ይሁን በሚለው ላይ የምሁራን ምክረ ሀሳብ በሚቀርብበት ሰዓት የተወካዮች ምክር ቤት አዲስ የምርጫ ቦርድ ሰብሳቢን ሹመት ለማጽደቅ እየተወያየ ነበር። የተወካዮች ምክር ቤት አባላት በዋናነት ያሳሰባቸው ለቦርዱ ሰብሳቢነት የታጩት የወይዘሪት ብርቱካን ሚደቅሳ ገለልተኝነት ሲሆን፣ ይህንንም በጥያቄዎቻቸው አንጸባርቀዋል። አባላቱ የወይዘሪት ብርቱካንን የቀደመ የተቃዋሚ ፓርቲዎች የአመራርነት ሚና በማንሳት አሁን ከዚያ ጎራ ለመውጣታቸው ጠቅላይ ሚኒስትሩን ማረጋገጫ ጠይቀዋል። ጠቅላይ ሚኒስትር አብይ ለዚህ ጥያቄ ሐሳብ አይግባቸው አይነት ምላሽ ለመስጠት ቢሞክሩም ጉዳዩ በማህበራዊ መገናኛ ብዙሃንና በሌሎችም ወገኖች ዘንድ መወያያ መሆኑ አልቀረም። በኢትዮጵያ የምርጫ ማሻሻያ ስርዓት ላይ ጥናት ያደረጉ ሁለት ምሁራን ግን በሹመቱ አካሄድ ላይ ካልሆነ የወይዘሪት ብርቱካን ገለልተኝነት ያን ያህል አያከራክርም ሲሉ ለDW ተናግረዋል። በአዲስ አበባ ዩኒቨርሲቲ የፌዴራሊዝምና አስተዳደር ጥናት ማዕከል ዳይሬክተር ዶክተር ዘመላክ አይተነው የወይዘሪት ብርቱካንን ገለልተኝነት ጥያቄ ውስጥ አላስገባም ይላሉ። ምክንያታቸውን ደግሞ እንዲህ ያስረዳሉ።
ምክንያቱም ከዚህ በፊትም እንደ ዳኛ ገለልተኝነቷን ያሳየች፣ በጣም የዳኝነት independence የለም በሚባልበት በባለፉት ጊዜያት authority ዎችን confront ያደረገች ስለሆነች አሁን ከዚህ በኋላ ለዚህኛው ወይ በዛኛው የምታደላ ትሆናለች ብዬ አላስብም። ሁለተኛ ደግሞ ላለፉት ዓመታት ከማንኛውም የፓርቲ አባልነት ራሷን አግልላ ስለቆየች እንደ ግለሰብ independence ዋ question ውስጥ የሚገባ አይደለም ነው።
በመቀሌ ዩኒቨርሲቲ የሕግ መምህር አቶ ገብረ መስቀል ኃይሉ ተመሳሳይ ሀሳብ አላቸው። የራሳቸው የፖለቲካ ፓርቲ ቢኖራቸው ኖሮ በአሁኑ ሹመት ላይ ተጽዕኖ ይኖረው ነበር የሚሉት መምህሩ ወይዘሪት ብርቱካን ከፖለቲካ ፓርቲ ከለቀቁ 10 ዓመት መሆኑን በራሳቸው አንደበት በመናገራቸው ይህ ብዙም ችግር ያለው ሆኖ እንዳላገኙት ይገልጻሉ። አሿሿሙ ላይ የተቃዋሚ ፓርቲዎች ተሳትፎ አለመኖሩን ግን በችግርነት ያነሳሉ።
በምርጫ ሰው nominate በማድረግ ሂደቱ ላይ ምናልባት ከዚህ በፊት መንግስትና የተቃዋሚ ፓርቲዎች ሲያደርጉት የነበረው ድርድር የምርጫ ቦርድ ሊቀመንበር የሚሆነው ሁለቱም ፓርቲዎች say እንዲኖራቸው በምርጫው ላይ nominate በማድረግ ላይ ማለት ነው የሚል ስምምነት ነበርና እሱ አሁን ፓርቲዎች ምን ያክል ተሳትፈዋል የሚል ያየሁት እና የሰማሁት ነገር የለም። ከዛ አንጻር ካልሆነ በስተቀር ከግለሰቧ ብቃትና ከግለሰቧ impartiality አንጻር ግን ችግር ያለበትን አላየሁትም።
በ1999 ዓ.ም የተሻሻለው የኢትዮጵያ የምርጫ ሕግ የቦርድ ሰብሳቢንና 9 አባላትን የመምረጥ ሚናን ለሀገሪቱ ጠቅላይ ሚኒስትር ቢሰጥም የሌሎች ፓርቲዎች ተሳትፎ መኖር እንዳለበት ግን ይደነግጋል። ጠቅላይ ሚኒስትሩ ለምርጫ ቦርድ አባልነት የመረጧቸውን እጩዎች ለተወካዮች ምክር ቤት ከማቅረባቸው በፊት በምክር ቤቱ መቀመጫ ያላቸው ሌሎች የፖለቲካ ፓርቲዎች ነፃና ገለልተኛ መሆናቸውን እንዲያረጋግጡ ይደረጋል ይላል። ለዚህም የምክክር መድረክ እንደሚኖር ይጠቁማል። የአዲስ አበባ ዩኒቨርሲቲው ዶክተር ዘመላክ በአሁኑ አሿሿም ጠቅላይ ሚኒስትሩ የተከተሉት ሂደት ጥሩ አልነበረም ባይ ናቸው።
አሁን ጠቅላይ ሚኒስትር እያንዳንዷ የሚያደርጓት ነገር ለወደፊቱ ወደ democratic transition ለምናደርግበት ነገር precedent ነው። ስለዚህ እሷን የሾሙበት መንገድ ህጉ ምንም እሳቸውን authorize ያደርጋል። የፈለጉትን ሰው select አድርገው በፓርላማ ሹመው ምንድን ነው የምርጫ ቦርድ chairperson እንዲያደርጉ የማድረግ ስልጣን ያላቸው ቢሆንም እሳቸው ግን inclusive በሆነ መልኩ civil society organization ኦችን አማክረው፣ opposition ፓርቲ አማክረው፣ ሀሳባቸውን ጠይቀው በዚህ በእሷ ውሳኔ impact እንደረጋለን የሚሉ አካላት በሙሉ ተሳትፈውበት እና ድምጻቸው ተሰምቶ ተሹማ ቢሆን ኖሮ process ኡ outcome ኡ ጥሩ ይሆን ነበር።
በኢትዮጵያ አሁን እየተካሄደ ያለውን የምርጫ ቦርድ አወቃቀርና የምርጫ ሕግ ማሻሻያ ሳይጠናቀቅ የቦርድ ሰብሳቢ ሹመት ማካሄድ ከፈረሱ ጋሪውን ማስቀደም ነው የሚሉ የፖለቲካ ታዛቢዎች አሉ። የመቀሌ ዩኒቨርሲቲው መምህር የምርጫ ስርዓትንና የምርጫ ቦርድን ማሻሻያዎች ነጣጥሎ ማካሄድ ይቻላል ይላሉ።
ምርጫ ቦርድ የምርጫ ስርዓቱ ሪፎርም ሊያካሂድ አይችልም። አሁን ምርጫ ቦርዱ ይህን የምርጫ ስርዓት የሚያስፈጽም ነው። ምርጫ ስርዓቱ ሪፎርም ሆነም አልሆነም ምርጫ ቦርዱ በራሱ independent ሆኖ establish ቢደረግ ተገቢ ይሆናል። አንዱ ሌላኛውን affect አያደርገውም። Independent ሊሄድ የሚችሉ ነገሮች ናቸው።
ተስፋለም ወልደየስ ያጠናቀረው ዘገባ ነበር። የፌዴራል ከፍተኛ ፍርድ ቤት 10ኛ ወንጀል ችሎት በቀድሞ የብሔራዊ መረጃና ደህንነት አገልግሎት ምክትል ዋና ዳይሬክተር አቶ ያሬድ ዘሪሁን ጉዳይ ላይ ፖሊስ የጠየቀውን የ14 ቀን የምርመራ ጊዜ መፍቀዱ ተገለጸ። የዛሬውን ችሎት የተከታተለው የአዲስ አበባ ወኪላችን ዮሐንስ ገብረ እግዚአብሔር ከስፍራው እንደዘገበው ፖሊስ በአቶ ያሬድ ላይ በርካታ የምስክሮች ቃል ተቀብሏል።
የፌዴራል ከፍተኛ ፍርድ ቤት 10ኛ ወንጀል ችሎት የአቶ ያሬድ ዘሪሁን መዝገብ ለዛሬ ያሳደረው በፍርድ ቤቱ የማጣሪያ ጥያቄ ፖሊስ ጅምር መዝገብ አለማዘጋጀቱንና በጠበቆች አሳሳቢነት እስካሁን ፖሊስ ቃላቸውን እንዳልተቀበላቸው መሰረት አድርጎ ጅምር መዝገቡን ለማየት ነበረም። አቶ ያሬድ በትላንትናው ዕለት ለፍርድ ቤቱ እንዳሳሰቡት በየሚዲያው ላለፉት 27 ዓመታት በብሔራዊ መረጃና ደህንነት ዋና መስሪያ ቤት እንደሰሩና የሰብአዊ መብት ጥሰት ሲፈጽሙ እንደነበረ ተደርጎ የሚዘገበው ስህተት ነው ብለዋል። እኔ ላለፉት 10 ዓመታት የደቡብ ክልል የደህንነት ኃላፊ ሆኜ ሳገለግል ነው የነበርኩት። ለብሔራዊ ተዋጽኦ ተብሎ ወደ ዋና መስሪያ ቤት ስመጣ ህዝቡ አልቅሶ የሸኘኝ ሰው ነኝም ብሏል። እዚህ ከመጣ 2 ዓመት አልሞላኝም። በመስሪያ ቤቱ በማንነቴ ምክንያት ተቃርኖ ስለነበረኝ መልቀቂያ አስገብቻለሁ። ዶክተር አብይ ወደ ቢራቸው ጠርተው ጥሩ እያገዝከን ነው ብለው አመስግነውኛል። በኋላም የፌዴራል ፖሊስ ኮሚሽነር አድርገው ሾመውኛል። ሆኖም ግን 5 ጊዜ ኦፕራሲዮን ያደረግኩኝ ስለሆነ በስራው ለመቀጠል ባለመቻሌ መልቀቂያ አስገብቻለሁ ብለዋል። አሁንም ጠቅላይ ሚኒስትር ዶክተር አብይ አህመድ በመልእክተኛ አይዞህ ትመደባለህ ብለውኝ ምደባ በምጠባበቅበት ሰዓት 4 ልጆች ታግተው በሚዲያም ስሜ ስጠፋ ሰምቻለሁ ብለዋል። በፖሊስ በቅንጡ ሆቴል ዱከም ያዝ ነው የሚለውም ስህተት ነው። ልጆቼ በመታገታቸው በደረሰብኝ ስነ አእምራዊ ጫና ዱከም በሚገኙ የቤተሰቦቼ መኖሪያ ቤት አጠገብ ባለው ተራ ሆቴል ነበርኩኝ። በደረሰብኝ ጫና ራሴን ላጠፋ ነበረ፣ ግን ለልጆቼ ስል ነው የተውኩት ብለዋል። ለችሎቱም ስራዬ ደግሞ መረጃ ወደ ላይና ወደ ታች ማቀበል እንጂ ከእስረኞች ጋር ምንም ነገር አያገናኘኝም ነበር ያሉት። ጠበቆቻቸውም ደንበኛቸው ከታሰሩ 8 ቀናት ቢሆንም ፖሊስ እስካሁን ቃላቸው አልተቀበላቸውም፣ ስለዚህ ተጨማሪ 14 ቀናት ጊዜ ሊሰጣቸው አይገባም ብለው ተከራክረዋል።
ችሎቱ ባቀረበው የማጣሪያ ጥያቄ በአቶ ያሬድ መዝገብ ላይ ፖሊስ ጅምር መዝገብ አለመክፈቱን ቃላቸውንም እንዳልተቀበለ ተናግሯል። ችሎቱ በዛሬው ዕለት ጅምር የምርመራ መዝገቡን የተመለከተ ሲሆን ፖሊስ በርካታ የምስክር ቃል መቀበል መጀመሩን ገልጿል። በመሆኑም የ14 ቀናት የጊዜ ቀጠሮውን በመቀበል ለህዳር 26 2011 ቀጠሮ ሰጥቷል። በሙስናና በሰብአዊ መብት ረገጣ የተከሰሱ ባለስልጣኖችን ሰነዶች በማሸሽና ተጠርጣሪዎችን በማስመለጥ የተጠረጠሩ አራት ግለሰቦችም ጉዳያቸውን ለማየት ለህዳር 17 2011 ተለዋጭ ቀጠሮ ተይዘዋል። በኮሎኔል ሰጠኝ ካሕሳይ ጉዳይ ለማየት የተሰየመው ችሎት ፖሊስ የጊዜ ቀጠሮ ጥያቄ ከመታየቱ በፊት ተጠርጣሪው በቂ ገንዘብ እንደሌላቸው በመሐላ አስደግፈው ከመንግስት የተከላካይ ጠበቃ እንዲቆምላቸው የተደረገ ቢሆንም አሁን ለፍርድ ቤቱ ፖሊስ ባቀረበው ሰነድ በተለያዩ ባንኮች ከ243 ሺህ በላይ ብር ያላቸው መሆኑን፣ ከመታሰራቸው ከ2 ቀናት በፊትና የዛሬ 3 ወር ከተለያዩ ባንኮች ከ100 ሺህ ብር በላይ ማውጣታቸውን በመግለጽ የተመደበላቸው የመንግስት ተከላካይ ጠበቃ እንዲነሱ ጠይቋል። ፍርድ ቤቱን በማሳሳታቸውም እንዲቀጡ ጭምር። ኮሎኔል ሰጠኝ በበኩላቸው የባንክ አካውንቶቹ መታገዳቸውንና ለጠበቃ የሚከፍሉት ገንዘብ እንደሌላቸው ጠቅሷል። ችሎቱም የባንክ አካውንት እግዱ እንዲጣራ በማዘዝ የ7 ቀናት የምርመራ ተጨማሪ ጊዜ ፈቅዷል። የቀድሞ የሶማሌ ክልል ፕሬዝዳንትን ጨምሮ አራት በሰብአዊ መብትና ሙስና የተጠረጠሩ ሰዎች ጉዳይ የተመለከተው አራተኛ ወንጀል ችሎትም የ14 ቀናት ተጨማሪ የምርመራ ጊዜ ፈቅዶ ህዳር 27 ተለዋጭ ቀጠሮ ሰጥቷል። ለDW ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም።
በምዕራብ ኢትዮጵያ በኦሮሚያ ክልል ውስጥ ባለፈው መስከረም አጋማሽ የተጀመረው ግጭትና ግድያ አሁንም አለመብረዱን ከአካባቢው የተወከሉ አንድ የሕዝብ ተወካዮች ምክር ቤት አባል አስታወቁ። የምክር ቤቱ አባል አቶ ወርዶፋ በቀለ ዛሬ ለDW እንደተናገሩት በምስራቅና ምዕራብ ወለጋ ዞኖች ውስጥ አሁንም ሰዎች እየተገደሉ፣ እየቆሰሉና እየተፈናቀሉ ነው። ግጭቱ በተለይ ጊዳ ሲረም በተባለው ወረዳ ትናንትም ቀጥሎ የሰው ሕይወት መጥፋቱን የምክር ቤቱ አባል አክለው ገልጸዋል። ለዝርዝሩ ተስፋለም ወልደየስ።
የኦሮሚያ ክልልን ከቤንሻንጉል ጉሙዝ ክልል ጋር በሚያዋስኑ አካባቢዎች በተቀሰቀሰ ግጭት ሰዎች እየሞቱ መሆናቸውን አንድ የተወካዮች ምክር ቤት አባል ለDW ገለጹ። በሺዎች የሚቆጠሩ የአካባቢው ነዋሪዎች ከቀያቸው ተፈናቅለው በችግር ላይ እንደሚገኙም ተናግረዋል። በምስራቅ ወለጋ የምትገኘውን የጊዳ ሲረም ወረዳን ወክለው የተወካዮች ምክር ቤት አባል የሆኑት አቶ ወርዶፋ በቀለ በሁለቱ ክልሎች አዋሳኝ ቦታዎች ከአንድ ወር በፊት የተቀሰቀሰው ግጭት አሁንም አልበረደም ብለዋል። የሁኔታውን አሳሳቢነት በዛሬው የተወካዮች ምክር ቤት ስብሰባ ላይ ያነሱት አቶ ወርዶፋ የምርጫ ቦርድ ሰብሳቢን ሹመት ለማጽደቅ በቦታው የተገኙት ጠቅላይ ሚኒስትር አብይ አህመድ ለጉዳዩ ትኩረት እንዲሰጡ አሳስበዋል። እርሳቸው በተመረጡበት አካባቢ በትላንትናው ዕለት በደረሰ ጥቃትም ሰዎች መሞታቸውን ለDW ተናግረዋል።
ዛሬም ይህንን ጥያቄ ሳነሳ ሰዎች ሞተው፣ እኔ በተለይ በተመረጥኩበት ወረዳ ጊዳ ኪረሙ ወረዳ ሰው ሞቶ ህዝብ በለቅሶ ላይ ነው ያለው። በተለይ ጊዳ ሊሙ area አካባቢ ሳግዳም ጨምሮ ህብረተሰቡ ከአንድ ቦታ ወደ አንድ ቦታ ተዘዋውሮ የሚሰራ በመሆኑ፣ በተለይ ደግሞ ያሶ የሚባሉ ቦታ ከግዳም ከልሙም ከይበንቱም ህብረተሰቡ በጋራ የሚኖርበት አካባቢ ነው። በቁጥሩን በወል ይህን ያህል ነው ባልልህም በየጊዜው መፈናቀሉ ግድያው ቀጥሎ ነው ያለው። ትላንትና ያሶ በሚባል ወረዳ ተወሰኑ ሌሎች ሰዎች ሞተዋል ይባላል። እኔ የማውቀው ግን ስሜ ደረጀ ታደሰ የሚባል ሰው በኢንቨስትመንት ስራ ላይ ተሰማርቶ የሚገኝ ሰው መሞቱን አረጋግጫለሁ።
በኦሮሚያና ቤንሻንጉል ጉሙዝ ክልሎች አዋሳኝ አካባቢዎች ከዚህ ቀደምም በመሬትና የግጦሽ ቦታ ይገባኛል ግጭቶች ይስተዋሉ እንደነበር አቶ ወርዶፋ ያስታውሳሉ። ከቅርብ ጊዜ ወዲህ የሚስተዋሉ ግጭቶች ግን በታጠቁ ኃይሎች የሚፈጸሙ እንደሆኑ ከአካባቢው መረጃ ደርሶኛል ይላሉ።
አሁን ግን ህብረተሰቡ የሚያነሳው የታጠቀ የሰለጠነ መሳሪያ ይዘው ህብረተሰቡን የሚያጠቃ ኃይል እንዳለ ህብረተሰቡ ያነሳል። ድርጊቱን የሚፈጽሙ አካላት እንደ ወታደር የታጠቀ የተለያዩ የጦር መሳሪያ ይዘው ህብረተሰቡን ጥቃት የሚያደርሱ ናቸው። ስለዚህ ማን ነው ይህንን እየፈጸመ ያለው፣ የት ቦታ ነው የሚፈጽመው፣ ከየት መጣ የሚለውን ምናልባት የጸጥታ ሰዎች የበለጠ ማብራሪያ የሚሰጡበት ይሆናል። ግን ከወትሮው ግጭት የተለየ መሆኑ እንደዛ እንገነዘባለን።
ግጭቱ በተለይ የጠናው በኦሮሚያ ክልል ምስራቅ ወለጋ ዞን ባሉ አካባቢዎች ቢሆንም ምዕራብ ወለጋም የችግሩ ተጠቂ መሆኑን አቶ ወርዶፋ ይናገራሉ። በግጭቱ ምክንያትም ከጊዜ ወደ ጊዜ የህዝብ መፈናቀል እየጨመረ መጥቷል ብለዋል። በምስራቅ ወለጋ ዞን ጎሶ ጊዳ ወረዳ በተለይ ሻሽጋ በሚባል ቦታ፣ በዚያው ዞን ሊሙ ወረዳና በምዕራብ ወለጋ መና ሶጎ ወረዳ ከፍተኛ ቁጥር ያለው ሰው መፈናቀሉን ገልጸዋል። በምስራቅ ወለጋ ዞን የጎሶ ጊዶ ወረዳ አስተዳዳሪ አቶ ደሳለኝ ጢፒሳ በሚመሩት ወረዳ ብቻ ከ4000 በላይ ህዝብ ተፈናቅሎ በድንኳን ተጠልሎ እንደሚገኝ አስረድተዋል። በአካባቢያቸው አሁን ግጭቱ ጋብ ቢልም በጸጥታ ስጋት ምክንያት ተፈናቃዮች ወደ ቀያቸው መመለስ እንዳልቻሉም ገልጸዋል።
አሁን ይሻላል ከበፊቱ። ህዝቡ ነው ተፈናቀለው። የተፈናቀለውን ህዝብ ደግሞ አሁን አንድ ቦታ ላይ እንትን አድርገን እየረዳናቸው ነው። ወደ ቦታቸው የሚመለሱበት ደረጃ ላይ ግን አልደረሱም። ምክንያቱም የጸጥታው ጉዳይ እስከ መጨረሻ እልባት ያገኘ ስላልሆነ አንዳንዱ ፍርሃቱ ዋነኛ የሆነው ምን መሰለህ፣ ቤቱ የተቃጠለበት አለ። በአካባቢው ሰው ስለሞተ ሰውን አይቶ እዛ መቀመጥ የሚችልበት ደረጃ ላይ ስላልሆነ እሱም ፍርሃት ይዞት ነው። ሌላው ደግሞ እንደ አጠቃላይ ስጋት ስላለው እዛ አካባቢ መኖርም ስላልቻለ ማታም ይሁን ሌሊት የሚመጣበትን ስለማያውቅ ይህንን አድርጎ ነው ተገን አድርጎ ነው የወጣው ህዝቡ። አሁን በጉቶ ጊዳ ወረዳ ውስጥ የኛ ወረዳ ሆኖ ማለት ነው፣ ከኛ ወረዳ ሆኖ ያሉት 4023 ነው። ከቀያቸው ርቆ ያሉት ማለት ነው። ተፈናቅሎ እኛ እየረዳናቸው ያሉት ማለት ነው።
እንደ አቶ ደሳለኝ ገለጻ በወረዳቸው ውስጥ በየድንኳኑ ለተጠለለው ተፈናቃይ የአካባቢው ህዝብ ከሚሰጠው በስተቀር ከመንግስት የደረሰ እርዳታ የለም።
ተስፋለም ወልደየስ። ባሳለፍነው ሳምንት በወጣው የአዲስ አበባ የትምህርት ተቋማት ደረጃ መስፈርት አብዛኞቹ ትምህርት ቤቶች ከደረጃ በታች እንደሆኑ የአዲስ አበባ ከተማ አስተዳደር የአጠቃላይ ትምህርት ጥራትና አግባብነት ሬጉላቶሪ ኤጀንሲ አስታወቀ። ችግሩ በትምህርት ጥራት ላይ ተጽዕኖ እንደሚያሳድርም የአዲስ አበባ ከተማ አስተዳደር ትምህርት ቤት ጽሕፈት ቤት ገልጿል። ዝርዝሩን ነጃት ኢብራሂም ታቀርበዋለች።
ሰሞኑን በወጣው የትምህርት ተቋማት ደረጃ መስፈርት በአዲስ አበባ ከተማ ከ1407 ትምህርት ቤቶች ውስጥ 1106 ከደረጃ በታች እንደሆኑ የከተማይቱ አስተዳደር የአጠቃላይ ትምህርት ጥራትና አግባብነት ሬጉላቶሪ ኤጀንሲ አስታወቀ። ይህንንም የኤጀንሲው ኤክስቴንሽን ዳይሬክተር አቶ ዘመነ አብዩ ለDW ተናግረዋል።
2010 ላይ አጠቃላይ አዲስ አበባ ውስጥ ካሉ 2082 ተቋማት አለ አዲስ አበባ ላይ። ከዛ ውስጥ 1407 ተቋማት ላይ የውጭ inspection አካሂደናል። በዚህ መነሻ ትምህርት ቤቶቹ በአራት ደረጃ ከፍለናል። ደረጃ 1 የሚባለው ደረጃውን ያላሟላ ነው። ደረጃ 2 የሚባለው ደረጃውን ያላሟላ ሆኖ ከደረጃ 1 የሚሻል፣ በአጠቃላይ ደረጃ 1ና ደረጃ 2 የሚባሉ ትምህርት ቤቶች ደረጃቸውን ያልጠበቁ ናቸው። ደረጃ 3 የሚባለው ደረጃውን ያሟላ የሚባለው፣ ደረጃ 4 ማለት ደረጃውን በከፍተኛ ደረጃ ያሟላ በጣም በአፍሪካ ደረጃ ተወዳዳሪ ሊሆን የሚችል ትምህርት ቤት ነው። እስካሁን ድረስ በአዲስ አበባ ደረጃ በዚህ ደረጃ የገቡ ትምህርት ቤቶች የሉም። በዚህ መነሻ ደረጃቸውን ያላሟሉ ተቋማት የሚባሉት 1106 ተቋማት ናቸው።
ከፍተኛ ቁጥር ያላቸው ትምህርት ቤቶች ከጥራት በታች መሆናቸው በአጠቃላይ የትምህርት ጥራቱ ላይ ተጽዕኖ ያሳድራል ሲሉ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኮሚኒኬሽን ጉዳዮች ዳይሬክቶሬት ዳይሬክተር አቶ አበበ ቸርነትም ገልጸዋል።
የተቀመጠውን ስታንዳርድ አላሟሉም ማለት እነዚህ ትምህርት ተቋማት ላይ በትምህርት ጥራቱ ላይ አስተዋጽኦ ያሳድራል ወይስ አያሳድር የሚለው አስተዋጽኦ ያሳድራል። Basically አስተዋጽኦ ያሳድራል። ግን ዋና ጉዳይ ምንድን ነው? ይሄን ተገንዝቦ ትኩረት አድርጎ መስራት ያስፈልጋል ነው።
ኤጀንሲው በከተማ ውስጥ ካሉት 2072 የትምህርት ተቋማት ውስጥ በ1407 ተቋማት የውጭ ኤክስቴንሽን ጥናት ማድረጉን አስታውቋል። በጥናቱ መሰረትም የትምህርት ቤቶቹን የጥራት ደረጃ በአራት አስቀምጧል። በደረጃ 1 ላይ የሚገኙት የጥራት ደረጃ ያሟሉ 57 ተቋማት ናቸው ብሏል። ጥራቱን በማሻሻል ላይ የሚገኙ በሚል ደግሞ 1049 ተቋማት በደረጃ 2 ሰፍረዋል። ደረጃ 3 የተሰጠው ደግሞ የጥራት ደረጃ መስፈርቱን ያሟሉ በሚል ለ299 የትምህርት ተቋማት ነው። ደረጃ 4 በከፍተኛ ደረጃ ያሟሉ ቢሆንም በዚህ ደረጃ ግን አንዳችም ተቋም እንደሌለ ገልጸዋል።
Inspection ከተጀመረ ወደ 6 ዓመት ሆኗል። የትምህርት ጥራትን ከማረጋገጥ አንጻር ያለንበትን ደረጃ አውቀን ከመነሳት አንጻር፣ ሌሎች ባለድርሻዎችን ከማሳተፍ አንጻር በጣም ወሳኝ tool ነው የ inspection tool ወይም የትምህርት ጥራትና አግባብነት የ regulation ስራዎቻችን በጣም ወሳኝ ናቸው። ሌሎች ባለድርሻዎች እንዲነቁ ያደርጋል፣ እንዲሳተፉበት ያደርጋል። ሌሎች intervention ስራዎችን ለመስራትም በጣም ወሳኝ ለትምህርት ጥራትም ያለንበትን ደረጃ መጀመሪያ በሽታችንን ማወቅ አለብን፣ ህመማችንን ማወቅ አለብን። ህመማችን የት ነው? በሽታችን ምኑ ጋር ነው? የቱ ጋር ነው fail ያደረግነው? የትኛው ትምህርት ቤት ነው fail ያደረገው የሚለውን ከማወቅ አንጻር ትምህርት ጥራት በጣም ወሳኝ መሳሪያ ነው በደንብ ከተጠቀምንበት።
በጥራት ደረጃ ምደባ መስፈርቱ የመምህራን ብቃት፣ የትምህርት ማበልጸጊያ መሳሪያዎች፣ ንጽህና አጠባበቅ፣ የተቋማቱ ሁኔታና መሰል ጥራቱን ሊያግዙ የሚችሉ መመዘኛዎች ተቀምጠው እንደነበር አቶ ዘመነ ተናግረዋል። ምንም እንኳ አብዛኞቹ ትምህርት ቤቶች ከጥራት በታች ቢሆኑም የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ግን ትምህርት ቤቶቹን ጥራታቸውን እንዲያሻሽሉ እገዛ እንደሚያደርግ ገልጿል።
አድማጮች፣ በዚሁ ነጃት መሐመድ ባቀረበችው ዘገባ ዜና መጽሔታችንን እዚህ ላይ እናበቃለን። ወደ ሳምንታዊው የባህል መድረክ ከማለፋችን በፊት አንድ ዜማ እንጋብዛችሁ፣ አብራችሁን ቆዩ። የምታዳምጡት የDW የዕለተ ሐሙስን ስርጭት ነው። ቀጥሎ የሚቀርበው ሳምንታዊው የባህል መድረክ ስለ አንድ የጉራጌ ማህበረሰብ ባህላዊ እሴት ያስቃኘናል። ለዝግጅቱ ነጃት ኢብራሂም።
የባህል መድረክ።
አንድ ህብረተሰብ ከሌሎች የህብረተሰብ ክፍሎች የሚለየው የራሱ መገለጫ የሆኑ እሴቶች ባለቤት መሆኑ ግልጽ ነው። ይህም ህብረተሰቡ ከሚከተለው የህይወት ፍልስፍናና የአኗኗር ዘይቤው መነሻ በማድረግ ሲሆን በዚህም ውስጥ የህብረተሰቡ ባህላዊ፣ ትውፊታዊ፣ ስነ ጥበባዊ፣ ቁሳዊና ሃይማኖታዊ ክንዋኔዎቹ በዋነኛነት ይጠቀሳሉ። የጉራጌ ህብረተሰብም ልክ እንደ ሌሎቹ የሀገራችን ብሔር ብሔረሰቦች ውብና ማራኪ ባህልና ወግ ባለቤት ነው። ከነዚህ ውስጥም ብሔረሰቡ በዋነኛነት ከሚታወቁባቸው ሀብቶቹ መካከል የመንደር አመሰራረቱ ነው። የጉራጌ መንደር አመሰራረትም መሰረት የሚያደርገው ጆፎሮ ወይም ጀፏረ ሲሆን ይህም አረንጓዴ ሳር ለብሶ ውብና ማራኪ ገጽ ያለውና ባህላዊ ጎጆ ቤቶች ታጅቦ በሁለት መንደሮች መካከል በትይዩ የሚገኝ ነው። የአካባቢው ነዋሪዎች የጋራ መጠቀሚያ፣ መተላለፊያ፣ መግቢያና መውጫ የሆነ ሰፊ መሬት ነው። በጉራጌኛ ጀፎሮ ማለት ባህላዊ አውራ መንገድ ማለት ነው። የጉራጌ የመንደር አመሰራረት ያኔ እንደዛሬው የኢንጂነሪንግ ጥበብ ባልተስፋፋበት ዘመን የብሔረሰቡ አባቶች የጥበብ አሻራ ያረፈበትና ዛሬ የደረስንበትን የስልጣኔ እርከን የኢንጂነሪንግ ጥበብ የጉራጌ አባቶች ከረጅም ዘመናት በፊት ሲተገብሩት መቆየታቸውንም ጭምር ያሳያል። አባቶች ምንም አይነት የዘመናዊ ምህንድስና ቀለም ሳይቆጥሩ ለማህበራዊና ኢኮኖሚያዊ እንቅስቃሴያቸው ዘርፈ ብዙ ጠቀሜታ ያለው የመንገድ አይነት ነው። ለጉራጌ መንደሮች ትልቅ ውበት መላበስ አንዱ ምክንያት ባህላዊ ጀፎሮ ነው። ለጉራጌ ህብረተሰብ ጀፎሮ የአይን ብሌን ነው ብንል ማጋነን አይደለም። ጀፎሮ በጉራጌ ህብረተሰብ ዘንድ ብዙ ማህበራዊና ኢኮኖሚያዊ ፋይዳዎች አሉት። ሰው ሲሞት የለቅሶ ስነ ስርዓት ይከናወንበታል። በሰርግ የሙሽሪትና የሙሽራው አጃቢዎችና ዘመዶች በባህላዊ ዘፈን በመታጀብ ይሞጋገሱበታል። ህጻናት ይጫወቱበታል። ወጣቶች የገና ጨዋታ ይጫወቱበታል። በቅሎና ፈረስ ይገራበታል። ባህላዊ የእርቅ ስነ ስርዓት ይከናወንበታል። ወንዶችና ሴቶች የደቦ ስራ ለመስራት ቁጭ ብለው ይመካከሩበታል። በመስቀል በዓል አዛውንቶችና ወጣቶች የበዓሉን ዕለት የደመራ ስነ ስርዓት ያከብሩበታል። ተሰብስበው ይመራረቁበታል። አዛውንቶች ተቀምጠው ጊዜያቸውን ያሳልፉበታል። የሰው መሰብሰቢያ ከብቶች ጧት ከመሰማራታቸው ማታ ወደ በረታቸው ከመግባታቸው በፊት የጋራ መቆሚያ ስፍራ ከመሆኑ ባሻገር ለመንደሮች ውበትና የላቀ ሚና ይጫወታል። አቶ ፍቅሬ በጉራጌ ዞን ቸሃ ወረዳ እንድብር ከተማ ይኖራሉ። ስለ ጀፎሮ የሚያውቁትን እንዲህ ይተርካሉ።
ጀፈሮ ማለት በአማርኛ ስንተረጉመው ጎዳና ማለት የህዝብ መጓጓዣ የጎዳና አደባባይ ማለት ነው። ጀፈሮ የሚሰራው በግለሰብ ስሜት ሳይሆን በአካባቢ ነዋሪ ህብረተሰብ ስምምነት የሚደረግና የሚወጣ የጎዳና መጓዣ ወይም የጀፈሮ መጓጓዣ ነው። በግራና በቀኝ አሁን እንግዲህ አንድ አስፋልት የከተማ አስፋልት ለምሳሌ ብሰጥሽ እንደ አስፋልት ሆኖ በላይም በታችም መንደሮች አሉ። በግራና ቀኝ ቀጥታ የምትሄጂበት አስፋልት እንደ አካባቢ መሬት ስፋት አሁን ያለሁበት መንደር የግንድ መንደር ይባላል። በደቤ እዛ በሰጠው ክልል እዛ መንደር ውስጥ የመሬት ስፋት በማየት አሁን ያለሁበት ጀፈሮ መለኪያው ዥር ይባላል። ሜትር ማለት ነው። ዥር ይባላል በጉራግኛ። ዥሩ በእኛ አለካክ በክንድ 6 ክንድ ከስንዝር ከሆነ ጣት ነው። በጥቅሉ 3 ሜትር ማለት ነው። አሁን እኔ ያለሁበት የጀፈሮ ስፋት ቀድሞ የነበርኩበት እዛው አካባቢ ተመርጦ ወደዚህ ተመጣ እንጂ 12 ዥር ነበረ። ይሄ ማለት የወደሮ ገሚስ ይባላል። መጀመሪያ ህብረተሰቡ ይስማማል። ለዚህ መንደር ይሄን ያክል ስፋት ያስፈልገዋል። በጎን ከላይም እኔም ካለሁበት መንደር ፊት ለፊት ካለው ሰው መንደር ያለው የመሬት ስፋት ታይቶ ይሄ ጀፈሮ ይሄን ያክል ስፋት ያስፈልገዋል ተብሎ ዘንግ አለ፣ ዥር የሚባል። ያ ዥር ይጣላል። ስትለኪ በክንድሽ 6 ክንድ ነው፣ 3 ሜትር ማለት ነው። 3 ሜትር ከ25 ሳንቲም ነው ባለካኩ። ለሱም ራሱ ባህል አለው መመሪያ፣ ዝም ብሎ አይሰነ። እንደውም ጣቶች አውራ ጣት አለው፣ ሁለት ጣቶች የሚጣል አለ። አሁን ግን 3 ሜትር ከ25 ሳንቲም ነው የሚሆነው። ከዛ በሁለቱም በስምምነት ከተደረገ በኋላ በሁለቱም ጫፍ በላይ በኩልም በታች በኩልም ባለው ድንበር መከላከያ መከልከያ ቁም የሚል ድንጋይ ይተከላል። በሁለቱም በኩል ድንጋይ ተተክሎ ያ ድንጋይ ውጪ ለህዝብ እንዲታይ ተደርጎ እኔ አጥር ሳጥር ድንጋዩን በአደባባይ ወደ ውጪ እንዲታይ ይደረጋል። አንድ ስንዝር ወደ 25 ሳንቲም ወደ ውስጥ አጥርሽ ወደ ውስጥ አግብተሽ ታጥሪና ድንጋዩ ስትወጪ ህዝብ ማየት አለበት፣ መሰረቅ የለበትም። ከዛ ብትወጪ ግን አጥሩ ፈርሶ በአደባባይ በሽማግሌ በጀፈሮ ተከሶ ያስቀጣና አጥሩ ወደ ውስጥ ይመልሳል። በራሱ ጉልበት የሰራ ከሆነ። በስህተት ካደረገ ግን እንዲመለስ ይደረጋል እንጂ አንድ ጋት፣ ጋት ማለት የአንድ አውራ ጣት ስፋት ማለት እና ጀፈሮ አሁን በሶስት አይነት፣ ጠባብ ከሆነ በ6 ወደ 36 ሜትር፣ ቀጥሎ ያለው ደግሞ 72 ሜትር እንደዚህ እያለ ይሄዳል እንደ መሬቱ ስፋት። ጀፈሩ በዚህ አይነት ከሄደ በኋላ ለምሳሌ የጎንዮሽ ከዋናው አስፋልት ወደ ቤትሽ ስትገቢ እንግዲህ መንገድ ያስፈልጋል ማለት ለምሳሌ ከብቶች ውሃ የሚጠጡበት፣ እግረኛ መንገድ የሚሄድበት፣ በስተጀርባችን ሰዎች ካሉ ከዋናው መንገድ እኔ ተቀምጬ ነው በስተጀርባ ሰዎች ካሉ እነሱ መጓጓዣ ያስፈልጋቸዋል። ያ ምን ይባላል? መንገድ ዋድ ይባላል ወይም ሞጣ ይባላል። ያ ማለት ምንድነው? መጋቢ መንገድ ማለት ነው። ከዋናው መንገድ ተገድሮ ወደ ጎን የሚሄድ ነው። ያ ምንድነው? ከብት የሚያልፍበት፣ ወደ ህዝብ ወደ ጓሮ ወደ ታች የምትወርጂበት፣ ወንዝ ውሃ ከብቶች ማጠጫ የሚሆን። እሱም በማን ይወሰዳል መሰለሽ? እኔ አጠገብ ያለው ጎረቤቴና እኔ ሁለታችንም ህዝቡ የአካባቢ ነዋሪ የኔን አብረን የምንኖር ሰዎች ይወስኑና በዚህ መንገድ መውጣት አለበት ብለው ወስነው ከሁለታችንም አንዳንድ ሜትር ተወስዶ ልክ በአንድ ሜትር በአንዳንድ ሜትሩ መካከል ላይ ድንጋይ ይተከላል። በመካከል ላይ ያቺ መካከል ድንጋይ ላይ ሰው የሚሄድበት ነው። በዚህ በኩል 1 ሜትር ወሰድሽ፣ እኔ አምጥቼ ትንሽ በአጥር ይፈርሳል፣ አይሰራም። ያቺ ድንጋይ ግን ድንበር ናት፣ ህዝብ የሚረማመድበት መጋቢ መንገድ ሁሉ አለ። ደግሞም ሌላው ዋድ የሚባለው ከብት የሚወርድበት ሰፊ ቦታ አለ። ዋድ ይባላል፣ ሞጣ ይባላል። አንድ ጀፈሮ ላይ ዝግባ ሆነ ብሎ የጥንት ሰዎች ይተክለዋል። ያ ዝግባ ምንድነው? ጉራጌ የሚሰበሰበው ሴትም ሆነ ወንድ በየተራ ሴቶችም ማህበር ሲኖራቸው ይሰበሰባል፣ ወንዱም ይሰበሰባል። በዛ ላይ የሰው ማረፊያ ወጥቶ የሚወርድ ሰው እዛ ቁጭ ብሎ አሁን ገበያ ሄደው ሲመለሱ እናቶች ሲደክማቸው እዛ ጥላ ስር እንትን ይላሉ። ለቅሶ በሚኖር ጊዜ መካከል በሆነ ቦታ እንደዛ ይደር ለስብሰባ መመቻቸት እና እነሱ ምልክት ናቸው። የሀገር ሽማግሌ ዳኛ ይነግርና የምሰበሰበው ጀፈሩ ነው። ሁሉም ነገር ማከናወኛ ነው። ለቅሶ ማከናወኛ ነው። የጉራጌ የጎሳ ስብሰባዎች በሚኖር ጊዜ ቤት አይደለም፣ ጀፈሩ ላይ ነው። ጉራጌ ሲፈጠር መንገድም ጎዳናም ጀፈሩም አብረው ፈጥረዋል። የተፈቀደ ማንም የሚሄድበት ሌት አራዊት እየተጓዘበት ሰው የሚሄደበት ቀን ደግሞ እንስሳና ሰራዊት የሚጓዝበት ነው። ክልክል የሌለው መጓጓዣ ቁጭ ብለሽ የምታርፊበት መግቢያ ቦታ ከሌለ ተጓዥ ከሆንሽ በመሄድ ካልፈ ማረፊያ።
አንድ ጀፎሮ የተሰራበት አካባቢ ስንት ቤቶች ይኖራሉ?
ከኔ አጎራባች የሆነ መንደሮች ግን ተነስተሽ በዛ መንደር ስንት ገበሬ ማህበር መሰለሽ? በአንድ መንደር ውስጥ እኔ ጋር 30 ቤት እልፍኝ ካላቸው ሰዎች ጋር ወደ 40 35 ቤት ይኖራል። ከኔ አጎራባች 100 ቤት አለ። ጀፈሮ ስሙ ሳይለወጥ ቀጥታ ስትጓዢ ከጫፍ ጀምረሽ ስትቆጥሪ ግራና ቀኝ 100 ቤት ታወጫለሽ። የሌለበት የለም። ኩታ ገጠም ሆኖ ቢያንስ 6 7 መንደሮች የሚያገናኝ።
የመሬት ልኬቱ በአካባቢው በተመረጡ የባህል ሽማግሌዎች ወይም የመሬት ልኬት ዳኞች አማካኝነት ይለካል። ከ60 ሜትር በላይ ስፋት ያለው ይሆናል። ጀፎሮ ለብሔረሰቡ ዘርፈ ብዙ አገልግሎት እየሰጠ በርካታ ክፍለ ዘመናት የተሻገረ ሲሆን ስላጠቃቀሙም ቢሆን የብሔረሰቡ ተወላጅ የሆኑ አባቶች ተሰብስበው በመምከር በባህላዊ መልክ የሚዳኝበትን ሕግ አርቅቀው ተግባራዊ በማድረጋቸው ጀፎሮ ዛሬ ድረስ ተጠብቆ መስጠት ያለበትን ሰፊ ግልጋሎት እየሰጠ ይገኛል። ጀፎሮ ባለቤት የህዝብ ሆኖ ማንኛውም ሰው የሚተላለፍበት ሲሆን ደህንነቱ የሚጠበቀውም በአካባቢው ህብረተሰብ ነው። ከዘመናት ጀምሮ ጉራጌ በጀፎሮ ደስታውንና ሀዘኑን ሲገልጽበት የመጣ ሲሆን አሁንም እየገለጸበት ይገኛል። ቂም በቀሉን ያወርድበታል፣ ስለ ሰላሙ ይመክርበታል፣ ስለ ህይወቱ ይዘክርበታል፣ የተበዳዮችንም ያብስበታል። ፍትህ የተነፈጉ አካላት ካሉ ፍትህ ያሰፍንበታል፣ እምነቱን ይገልጽበታል፣ ሃይማኖታዊ ስነ ስርዓቱን ይከውንበታል፣ ባህሉንና ትውፊቱንም ይገልጽበታል። አቶ ክፍሌ ሀብቴ ይባላሉ። በጉራጌ ዞን ቸሃ ወረዳ ነዋሪ ናቸው። በአካባቢያቸው ያለውን ጀፎሮ 60 የሚሆኑ አባወራዎች ይጠቀሙበታል።
ጉራጌ ጀፈረ የቆመ ጀፈረ ሲፈጠሯ ግራና ቀኝ ድንበር አለ። ያ በድንበሩና የምንጠቀመው ስልሳ ይሆናል። ሰው ይሄድበታል፣ ከብት ይሄድበታል። በአፉ የሚወጣ የለም። ብቆ ይሄድበታል፣ ይጠቀሙበታል። ጀፈሩ ላይ የሁሉም ነው። ማታን ከሆነ አብሮ የሚያስርበታል፣ ሸንጎ ይቀመጥበታል፣ የተጎዳ ሰው ይፈርድበታል። ሞት ካለ ወጥቶ ይቀመጣል፣ መቀመጫ ይሆናል። ዱካም ይወተራል። በዛ ጀፈሩ ላይ ሁሉም ነገር ይሰራበታል። መከልከል የለበትም። ሁሉም ይጠቀሙበታል። የማነው የማነው አይባልም። ጀፈሩ ነው። በጉራጌ በሀገር በሁሉም ነው ያለ፣ በአንድ ቦታ ብቻ አይደለም። በሁሉም ቦታ ጉራጌ ባለበት ቦታ ጀፈሩ ብቻ ነው ያለ። ጀፈሩ ላይ ከተተከለ የጀፈሩ ነው እንጂ ቤት አይገባም። የጀፈሩ ነው፣ ክልክል ነዋ። አንድ ጊዜ የወጣ ጀፈሩ ነዋ። የጋራ ንብረት ነዋ። አይገባም። ለምን ይገባል? የጋራ ንብረት።
ማንኛውም መንገደኛ በሚተላለፍበት ወቅት ሲደክመው ማረፊያ ነው። በጉራጌ በሁሉም የነዋሪዎች አካባቢ ጀፎሮ እንዳለ ነግረውኛል። በጀፎሮ ላይ ያለውን ማንኛውም ነገር የግል መጠቀሚያ እንደማይሆንም አቶ ክፍሌ ነግረውኛል። ምክንያቱም የጋራ መጠቀሚያ በመሆኑ ነው። አፈር ሆነ ምንም ነገር መጠቀም አይቻልም። ጀፎሮ ላይ የተተከለ የዛፍ ቅጠል እንኳን ቢሆን ወደ ቤት ይዞ መግባት የተከለከለ ነው በጉራጌ ባህል። የዛሬ የባህል መድረክ የዚህ ሳምንትን አበቃን። ነጃት ኢብራሂም ነበርኩ።
አድማጮች፣ የDW የዕለተ ሐሙስ ስርጭትን ለማብቃት ዋናውን ዜና ላስታውሳችሁ። የኢትዮጵያ የሕዝብ ተወካዮች ምክር ቤት ዛሬ የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ አድርጎ የሾማቸው ወይዘሪት ብርቱካን ሚደቅሳ ምርጫ ቦርድን ወደ ተአማኒ ተቋምነት ለመቀየር እንደሚሰሩ አስታወቁ። ወይዘሪት ብርቱካንን ለምክር ቤቱ በእጩነት ያቀረቡት የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ የምርጫ ልምድ አላቸው ያሏቸው ወይዘሪት ብርቱካን ባለመደለልና ባለመፍራት የሚታወቁ ዳኛ እንደነበሩ መስክረውላቸዋል። ወለጋ ውስጥ ባለፈው መስከረም አጋማሽ የተጀመረው ግጭትና ግድያ አሁንም አለመብረዱ ተነገረ። አንድ የሕዝብ ተወካዮች ምክር ቤት አባል በተለይ ጊዳ ሲረም በተባለው ወረዳ ትናንትም በቀጠለው ግጭት የሰው ሕይወት መጥፋቱን ለDW ዛሬ አስታውቀዋል። በድሬዳዋም የሚካሄደው ግጭት እንደቀጠለ ነው። የከተማይቱ ፖሊስ እንዳስታወቀው ትናንት ለገሃሬ በሚባለው አካባቢ በተፈጠረ ግጭት አንድ ሰው ሲገደል አንድ ሌላ ሰው ደግሞ ክፉኛ ተጎድቷል። የዩኤስ አሜሪካ ጦር በዚህ ሳምንት በሶማሊያ ሐራሬ ደሬ በተባለው ቦታ አቅራቢያ በአሸባብ ተዋጊዎች ላይ ትናንት ካካሄደው የአየር ጥቃት በሁለቱ 6 የአሸባብ ተዋጊዎችን መግደሉን አስታወቀ። የዩኤስ አሜሪካ የአፍሪካ እዝ ባወጣው መግለጫ በሰኞ የአየር ጥቃት 37፣ ማክሰኞ ደግሞ 7 የአሸባብ ተዋጊዎችን መገደላቸውን አስታውቋል። ጠቅላላው ቅንብራችን እዚህ ላይ አበቃ። ደህና አምሹ።
ይህ DW ነው። DW ከመሃል አውሮፓ በየዕለቱ የሚያሰራጨውን ዝግጅት ማሰማት ይጀምራል።
ጤና ይስጥልኝ አድማጮች፣ እንደምናመሻችሁ። አንድ ሰዓት የሚዘልቀው ስርጭታችን እነሆ ጀመረ።
የDW ዜና።
የወይዘሪት ብርቱካን ሚደቅሳ የብሔራዊ ምርጫ ቦርድ ሰብሳቢነት ሹመት ዛሬ በሕዝብ ተወካዮች ምክር ቤት ጸድቋል። ይህን የሚመለከቱ ዘገቦች ከዓለም ዜና በኋላ በሚቀጥለው የዜና መጽሔታችን ይቀርባሉ። በሙስናና በሰብአዊ መብት ረገጣ የተጠረጠሩ የቀድሞ ባለስልጣናት የፍርድ ቤት ውሎ፣ አሳሳቢው የምስራቅ ወለጋ ግጭት እንዲሁም የአዲስ አበባ የትምህርት ተቋማት ጥራት ደረጃ ማሽቆልቆል የተሰኙ ጉዳዮችም በዜና መጽሔታችን ተካተዋል። ሳምንታዊው የባህል መድረክ ስለ አንድ የጉራጌ ማህበረሰብ ባህላዊ እሴት የተጠናቀረ ዝግጅት ይቀርብበታል።
ሁሉንም በራዲዮ በ17800 ኪሎ ሄርስ በ16 ሜትር ባንድ እና በ15275 ኪሎ ሄርስ በ19 ሜትር ባንድ ማድመጥ ይቻላል። በሳተላይት ደግሞ በበድር 4 በ11996 ሜጋ ሄርስ DW 2 26 degree east horizontal ላይ እንገኛለን። እንዲሁም በናይል ሳት 201 7 degree west vertical በ11976 ሜጋ ሄርስ DWA 2 ላይ ፈልጉን። በድረገጻችን ወይም DW Amharic በተባለው አፕሊኬሽን በተንቀሳቃሽ ስልክና ታብሌትም ስርጭታችንን መከታተል ይቻላል። በፌስቡክ ገጻችን ላይ DW Amharic ብላችሁ ብትፈልጉን ስርጭታችን በቀጥታ ሲተላለፍ ማድመጥና አስተያየት መስጠትም ይቻላል። ዝግጅቶቻችን በኢትዮ ኤፍኤም 107.8ም ላይ በቀጥታ ይተላለፋል። ከስቱዲዮ በመስተንግዶ አርያም ተክሌ አብሬያችሁ ቆያለሁ። አሁን ወደ ቀዳሚው የዓለም ዜና እንለፍ። ሂሩት መለሰ ታሰማናለች። መልካም ቆይታ።
የDW ዜና።
ጤና ይስጥልኝ። በመጀመሪያም ዋና ዋና ርዕሶቹ፣ የኢትዮጵያ የሕዝብ ተወካዮች ምክር ቤት ዛሬ የብሔራዊ ምርጫ ቦርድ ሰብሳቢ አድርጎ የሾማቸው ወይዘሪት ብርቱካን ሚደቅሳ ምርጫ ቦርድን ወደ ተአማኒ ተቋምነት ለመቀየር እንደሚሰሩ አስታወቁ። ወይዘሪት ብርቱካንን ለምክር ቤቱ በእጩነት ያቀረቡት የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ የምርጫ ልምድ አላቸው ያሏቸው ወይዘሮ ብርቱካን ባለመደለልና ባለመፍራት የሚታወቁ ዳኛ እንደነበሩ መስክረውላቸዋል። ወለጋ ውስጥ ባለፈው መስከረም አጋማሽ የተጀመረው ግጭትና ግድያ አሁንም አለመብረዱ ተነገረ። አንድ የሕዝብ ተወካዮች ምክር ቤት አባል በተለይ ጊዳ ሲረም በተባለው ወረዳ ትናንትም በቀጠለው ግጭት የሰው ሕይወት መጥፋቱን ዛሬ ለዲደብሊው አስታውቀዋል። በድሬዳዋም የሚካሄደው ግጭት እንደቀጠለ ነው። የከተማይቱ ፖሊስ እንዳስታወቀው ትናንት ለጋሬ በሚባለው አካባቢ በነበረ ግጭት አንድ ሰው ሲገደል አንድ ሌላ ሰው ደግሞ ክፉኛ ተጎድቷል። የዩናይትድ ስቴትስ ጦር በዚህ ሳምንት በሶማሊያ ሀራር ደሬ በተባለ ቦታ አቅራቢያ በአሸባብ ተዋጊዎች ላይ ትናንት ካካሄደው የአየር ጥቃት በሁለቱ ስድስት የአሸባብ ተዋጊዎችን መግደሉን አስታወቀ። የዩናይትድ ስቴትስ የአፍሪቃ እዝ ባወጣው መግለጫ በሰኞ የአየር ጥቃት 37፣ ማክሰኞ ደግሞ ሰባት የአሸባብ ተዋጊዎች መገደላቸውን አስታውቋል። ዜናው በዝርዝር። የኢትዮጵያ የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው ሰባተኛ መደበኛ ስብሰባ በቅርቡ ከስደት ወደ ሀገራቸው የተመለሱትን ወይዘሪት ብርቱካን ሚደቅሳን የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ አድርጎ ሾመ። የቀድሞዋ ዳኛ፣ የቅንጅት ለአንድነትና ለዲሞክራሲ ቅንጅት ምክትል ሊቀመንበርና የአንድነት ለፍትህና ለዲሞክራሲ ፓርቲ አንድነት ሊቀመንበር ወይዘሪት ብርቱካን ለዚህ ኃላፊነት የተመረጡት በአራት ተቃውሞና በሶስት ድምፀ ተአቅቦ በአብላጫ ድምፅ ነው። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ወይዘሪት ብርቱካንን ዛሬ ለምክር ቤቱ በእጩነት ሲያቀርቡ በአዲስ አበባ ዩኒቨርሲቲ በሕግ የመጀመሪያ ዲግሪና ከሃርቫርድ ኬኔዲ School of Governance ሁለተኛ ዲግሪ እንዳላቸው፣ በሙያቸውም የጻፉ፣ የተመራመሩና የተሟገቱ የሰብአዊ መብት ተከራካሪ መሆናቸውን አስረድተዋል። የስራ ልምዳቸውንም ዘርዝረዋል።
የስራ ልምዳቸው በፌዴራል የመጀመሪያ ደረጃ እና ከፍተኛ ፍርድ ቤት በዳኝነት ያገለገሉ ብርቱካን ሚደቅሳ ሁሉንም ኢትዮጵያዊ በሕግ ፊት በእኩል ዓይን መታየት አለበት፣ ሕግ ሁሉንም የሚያስተዳድር የሚገዛ መሆን አለበት የሚል ጽኑ አቋም የያዙና ያንም ለኢትዮጵያ በተግባር ያረጋገጡ ሴት፣ በፍርድ ቤት በነበሩበት ሰዓት ባለመደለል፣ ባለመፍራት ፍትህን በማረጋገጥ የሚታወቁ ድንቅ ኢትዮጵያዊ ናቸው።
በውጭ ቆይታቸውም National Endowment for Democracy በተባለ ድርጅት በተመራማሪነት ማገልገላቸውንና የምርጫ ልምድ እንዳላቸው የገለጹት ዶክተር አብይ ወይዘሪት ብርቱካን ጥሪ ተደርጎላቸው ወደ ሀገራቸው እንደመጡ አስታውቀዋል። በእጩነት የተመረጡበትንም ምክንያት ለምክር ቤቱ ከገለጹ በኋላ ምክር ቤቱ ሹመቱን እንዲያጸድቅላቸው ጠይቀዋል።
የእሳቸው እጩነት በብዙ መልኩ እስካሁን ከነበረው አቀራረብ የተለየ፣ ያማከርናቸው የተፎካካሪ ፓርቲዎች፣ ያማከርናቸው ፖለቲካ አዋቂዎችና senior ዜጎች በሙሉ በሙሉ ድምፅ የደገፏቸው፣ በርካቶች የኢትዮጵያ መንግስት ዴሞክራሲን በውን ለማረጋገጥ የመጨረሻ ቁርጠኝነት ደረጃ መድረሱን የሚያሳይበት ብለው ቃል የሰጡበት በመሆኑ እጩ የቦርድ ሰብሳቢዋን የተከበረው ምክር ቤት እንዲቀበልና እንዲያጸድቅልኝ በትህትና ጠይቃለሁ። አመሰግናለሁ።
ወይዘሪት ብርቱካን ለ8 ዓመታት ያህል በስደት ከቆዩበት አሜሪካን ወደ ኢትዮጵያ የተመለሱት ከ2 ሳምንት በፊት ነበረ። ዛሬ በሕዝብ ተወካዮች ምክር ቤት የብሔራዊ ምርጫ ቦርድ ሰብሳቢ ሆነው የተሾሙት ወይዘሪት ብርቱካን ሚደቅሳ ምርጫ ቦርድን በጥርጣሬ ከሚታይ ተቋምነት ወደ ተአማኒ ተቋምነት ለመቀየር እንደሚሰሩ አስታወቁ። ወይዘሪት ብርቱካን ዛሬ ለፋና ብሮድካስት በሰጡት መግለጫ እስካሁን በተካሄዱት ምርጫዎች ሕዝቡ ተቋሙን ከማመን ይልቅ በጥርጣሬ ሲያየው መቆየቱን ተናግረዋል። ከአሁን በኋላ ግን ተቋሙ የሕዝቡን ተአማኒነት ለማግኘት ጠንክሮ መስራት እንደሚገባውም ገልጸዋል።
እያንዳንዱን ተግባር በግልጽነት ማለት ነው። የህዝቡን ደግሞ ድምፅ አሰጣጥና ምርጫውን ሀቀኝነቱን፣ ትክክለኝነቱን በሚያረጋግጡ ስርዓቶች፣ አሰራሮች፣ ገለልተኛ በሆኑ የስራ ኃላፊዎች፣ ሰራተኞች መፈጸሙን ማረጋገጥ በጣም በጥንቃቄና በሙሉ ኃይል ማሳየት ይገባናል። ያንን እምነት ከህዝቡ ዘንድ ለማግኘት።
አዲሷ ተሿሚ ወይዘሪት ብርቱካን እንደገለጹት ምርጫ ቦርድ ገለልተኛና ትክክለኛ ውሳኔዎችን የሚያሳልፍ ተቋም እንዲሆንም ይሰራሉ። ይህ DW ነው። ምዕራብ ኢትዮጵያ ወለጋ ውስጥ ባለፈው መስከረም አጋማሽ የተጀመረው ግጭትና ግድያ አሁንም አለመብረዱን ከአካባቢው የተወከሉ የሕዝብ ተወካዮች ምክር ቤት አባል አስታወቁ። የምክር ቤቱ አባል አቶ ወርዶፋ በቀለ ዛሬ ለDW በሰጡት መግለጫ እንዳሉት ምስራቅና ምዕራብ ወለጋ ውስጥ አሁንም ሰዎች እየተገደሉ፣ እየቆሰሉና እየተፈናቀሉ ነው። ግጭቱ በተለይ ጊዳ ሲረም በተባለው ወረዳ ትናንትም ቀጥሎ የሰው ሕይወት መጥፋቱን የምክር ቤቱ አባል አስታውቀዋል።
ትላንትና ያሶ በሚባል ወረዳ የተወሰኑ ሌሎች ሰዎች ሞተዋል ይባላል። እኔ የማውቀው ግን ስሜ ደረጀ ታደሰ የሚባል ሰው በኢንቨስትመንት ስራ ላይ ተሰማርቶ የሚገኝ ሰው መሞቱን አረጋግጫለሁ። ህብረተሰቡ ከመረጠኝ ህዝብ ከአካባቢ የሚያነሳው ግጭቱን የሚፈጽሙ አካላት እንደ ወታደር የታጠቀ የተለያዩ የጦር መሳሪያ ይዘው ህብረተሰቡን ጥቃት የሚያደርሱ ናቸው።
ዛሬ ተሰይሞ በነበረው የምክር ቤት ስብሰባ ላይ የጠቅላይ ሚኒስትር አብይ አህመድ መንግስት ለጉዳዩ ሁነኛ መፍትሄ እንዲሰጥ ጠይቀዋል። የጊሳ ጊዶ ወረዳ አስተዳዳሪ አቶ ደሳለኝ ዲጲሳ በበኩላቸው በሚመሩት ወረዳ ብቻ ካለፈው መስከረም አጋማሽ ወዲህ በተደረገ ግጭት ሁለት ፖሊሶችና አንድ ሰላማዊ ሰው ተገድለዋል። ሌሎች ሁለት ፖሊሶችም ቆስለዋል። ከ4,000 በላይ ሕዝብ ተፈናቅሏል። በየድንኳኑ ለተጠለለው ተፈናቃይ የአካባቢው ሕዝብ ከሚሰጠው በስተቀረ ከመንግስት የደረሰው እርዳታ የለም። እንደ አቶ ወርዶፋ። ድሬዳዋ ውስጥ የሚካሄደው ጎሳን የተላበሰ ግጭት እንደቀጠለ ነው። የከተማይቱ ፖሊስ እንዳስታወቀው ትናንት ለገሀሬ በሚባለው አካባቢ በነበረ ግጭት አንድ ሰው ሲገደል አንድ ሌላ ሰው ደግሞ ክፉኛ ተጎድቷል። ከጥቂት ቀናት በፊት በሁለት የድሬዳዋ አካባቢዎች ተከስቶ በነበረ ግጭት አንድ ሰው ሲገደል ቁጥሩ በውል ያልታወቀ ነዋሪ ቆስሏል። ቤቶች መቃጠላቸውን ፖሊስ አስታውቆ ነበረ። በሰውና ንብረት ላይ ጉዳት ካደረሱት ግጭቶች በተጨማሪ በሌሎች አካባቢዎችም የተከሰቱ ተመሳሳይ ግጭቶች የከፋ ጉዳት ሳያደርሱ ጸጥታ አስከባሪዎች ማብረዳቸውን ፖሊስ አስታውቋል። ለወትሮ የተለያዩ ጎሳ ተወላጆች ተቻችለው በሚኖሩባት ምስራቃዊት ከተማ ተደጋጋሚ ግጭት የተከሰተው ኢትዮጵያ ውስጥ የሚደረገው ለውጥ በከተማይቱ ጭላንጭሉ በመጥፋቱ ነው የሚሉ አስተያየቶች መደመጥ ጀምረዋል። የድሬዳዋ ጋዜጠኛ መሳይ ተክሉ እንደሚለው የከተማይቱ ነዋሪዎች የፌዴራል መንግስት ለድሬዳዋ የሰጠው ትኩረት ዝቅተኛ ነው ብለው ያምናሉ። የዩናይትድ ስቴትስ ጦር በሶማሊያ ሀራር ደሬ በተባለው ቦታ አቅራቢያ በአሸባብ ተዋጊዎች ላይ ትናንት ካካሄደው የአየር ጥቃት በሁለቱ ስድስት የአሸባብ ተዋጊዎችን መግደሉን አስታወቀ። የዩናይትድ ስቴትስ የአፍሪቃ እዝ ባወጣው መግለጫ በጥቃቱ የጦር መሳሪያ ማከማቻ መውደሙንም አስታውቋል። እዙ እንዳለው በጎርጎሮሳውያኑ 2018 በአሸባብ ላይ 35 የአየር ጥቃቶች አካሂዳለች ዩናይትድ ስቴትስ። የሶማሊያ ደህንነት መስሪያ ቤት ባለስልጣናት እንደሚሉት የቅርብ ጊዜዎቹ የአየር ጥቃቶች ኢላማዎች ከሀራር ድሬ ሰሜን ምስራቅ 75 ኪሎ ሜትሮች ርቀት ላይ የሚገኙት የገጠሮቹ መንደሮች ጂሞ፣ ሉክኒያር እና አዳሌ ናቸው። እንደ ባለስልጣናቱ ከሚሳይሎቹ አራቱ ከአርብቶ አደሮቹ ላይ የቀንድ ከብቶች ቀረጥ የሚሰበስቡ ከ30 በላይ የሚሆኑ ጽንፈኞች የተባሉ ተዋጊዎች የሚገኙበት ጦር ሰፈር ላይ ነበረ የተተኮሱት። የየመን አማጽያን መሪ አብዱል ማሊክ አልሂቲ በየመን የተባበሩት መንግስታት ድርጅት ልዩ ልዑክ ማርቲን ግሪፍስ በስራቸው ሚዛናዊና ገለልተኛ ሆነው እንዲዘልቁ ጠየቁ። የአማጽያኑ መሪ ጥያቄውን ያቀረቡት ዛሬ ከማርቲን ግሪፍስ ጋር ሰና ውስጥ በተነጋገሩበት ወቅት ነው። እንደ አብዱል ማሊክ በታህሳስ ስዊድን ውስጥ ሊካሄድ ከታሰበው የሰላም ንግግር በፊት የተካሄደው የግሪፍስና የአብዱል ማሊክ ንግግር በሎጂስቲክስ ላይ ያተኮረ ነበረ። በንግግራቸው የታህሳሱን ውይይት ማመቻቸት እንደዚሁም